አይ ድሮ እኮ በጣም ታውቃለች ታውቃለችም እና አውቃታለሁ ምንም አታደርግም ማለት እኮ ማለት ይሄን አክል ራስህን ማሳመን አልነበረብክም ብሩክ ማለት ነውና። አውቃታለሁ ምንም አታደርግም፣ አውቃታለሁ እኔን ትወደኛለች፣ አውቃታለሁ ከኔ በላይ ሰውን ልታይ አትችልም ብለህ ብዙ ነገር ውስጥ ገብተሃል እናንተ። አሁን ላይ ራሱ ሄሚን አንተ ጠልተህ ወይም አሁንም ለማሄድ ወስነህ አይደለም፣ እኔ አላቅም፣ ብቻ የውስጧን የሚያውቀው እግዚአብሔር ነውና ውዶቼ አንዳንዴ እልህ ውስጥ ገብተን የምናደርገው ነገሮች እኛ ነው የሚጎዳው፣ እራሳችሁ ነው የምትጎዱት። ገባችሁ? አንዳንዴ ቆም ብላችሁ ካላሰባችሁ የምታደርጉት ነገሮች እኔ እንጃ ምን ላድርገው ምናምን እንዴት ነው እየሄድኩ ያለሁት መንገድ ልክ ነው ወይ ብላችሁ ካላወቃችሁ የራሳችሁ ነው የምታጡት። እና አንዳንዴ ቆም ብለን እናስብበት የምናደርገው ነገሮች ላይ። እና ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁ እግዚአብሔር ይመስገን። ባላችሁበት ቦታ ሰላማችሁ ይብዛ። እኔ ደህና ነኝ። የዛሬ ሄሚና ብሩኬ መጥቷል። ብሩኬ በዚህ አጋጣሚ ስለ መዳን ቅመሞች ስለተናገርክኝ አመሰግናለሁ። እናመሰግናለን። ብቻ የራሴ ብቻ ነው እንደማመሰግን ማመስገን ያለበት ለሁላችሁም ዝም እኔም አመሰግናለሁ። ያው አገላለጽክ ጥሩ ነው። ዛሬ አነጋገሪህ ወድጄዋለሁና ይመችክ። ያው ድሮ እንደዚህ አይነት ሰው ነበርክ፣ አሁን ግን ተቀየርክ እንጂ ምን እንደሆነ ባናውቅም እና ሰው ይቀየራል ብላለች ቅመሟ፣ ልክ ናትና። ውዶቼ ሄሚዬ አሁን ላይ ያለችው ሁኔታ ወይም አሁን ላይ እያለች ያለችው እኔ ወስኛለሁ፣ እኔ ቅዱስን መጎዳት አልፈልግም እያለች ነው። እውነትም ቅዱስን አፈቅራ ነው ሄሚዬ? አይ እንደዚህማ በፍጹም አታደርግም። የምር በፍጹም እንደማታደርግ እናውቃለንና ከብሩክ ማወቅ የፈለገችው ነገር አለና የምርን ነው። ታውቃላችሁ ሄሚዬ፣ ሄሚ smart ልጅ ነች እኮ በጣም smart ማለት ነውና የምር ነው። ምን አይነት ምን እንደምታደርግ፣ ምን አይነት መንገድ እንደምትሄድ፣ ከማን ጋር መሆን እንደምትፈልግ ምናምን ሁሉን ነገር ታውቃለች። እና ሳታውቅ የምትቀረው ነገር የለም። ሁሉ ነገር ታውቃለች እና ሁሉ ነገር ታውቃለች ብዬ ነው የማስበውና አሁን ላይ ሄሚ ግን ብሩክ አትሂጂ ያልከውን ነገር ሰምታ ልትሄድ ትችላለች። አትሄድም ብዬ አስባለሁኝ እኔ፣ ገባችሁ? አትሄድም፣ ገባችሁ አይደል? የምር አትሄድም። እሷ ማወቅ የፈለጋችው ነገር ስላለ ነው እንደዚህ አይነት መንገድ እየሄደች ያለችውና ብሩክ አሁንም ደግሞ ደጋግሜ ጠይቃት፣ አትሄጂ ለምን ትሄጃለሽ ምናምን ብለህ ከዚህ በፊት አባት ነው አደራ የሰጠኝ ምናምን ብለህ ነበር። በአጋጣሚ ጋሽዬ አዲስ አበባ ላይ ነው እና ንገራቸው፣ ንገረው ሄሚ ለሙሽዬ እንደነገረች። እና ውዶቼ እኔ አሁን ላይ የምናገረው ነገር ቢኖር ሄሚ አትሄድም። የምር ነው፣ የትም አትሄድም። ብቻ አላቅም። እኛ አንዳንዴ ስለምናውቅ የሆነ የትናንትና ቦታ ለሆነ ነው የምናስበው። ሄሚን እናውቃታለን አታደርግም እንላለን፣ ግን ክፉ ነገር እንደማታደርግ እናውቃለን። ክፉ መንገድ አትሄድም እና አሁንም ያው ተረጋግተህ ያስብበት ብሩኬ። ያው እንደማትሄድ እናውቃለን። የምር በፍጹም እኔ ሄሚ ትሄዳለች ብዬ አላስብም። ዛሬ ደግሞ በየቦታ ሁሉ ስለ ሄሚ እያወራችሁ የዋላችሁት ሰዎች እኔ እኮ ግርም ነው የምትሉኝ። አሃ ምንድነው ችግራችሁ እንዴ? ለሄሚ እናት እንዴት መታ ስለ ሄሚ ታወራለች? አልገባኝም እንዴ ምን ሆናችሁ ነው? ምንድነው ችግራችሁ? አልገባኝም። እኔ ሄሚ እኮ አደገች፣ በቃ ከፍታ ላይ በቃ ሆነች አይደል? እሰይ እንኳን እንዴ ምንድነው ችግራችሁ? እንዴ ለምን እንደዚህ ትሆናላችሁ? ለምን? ኧረ በስመ አብ ሰው እንዴት ነው ኢትዮጵያ ላይ እኮ ይሄ ነው እኮ የሚያስጠላው። ገባችሁ? አንድ ሰው ሲያድግ አንድን አይተን በቃ እንቀናለን፣ እንቃጠላለን። በቃ እንዴት ከኔ በለጠች እንላለን። ምንድነው? እና የኔ የተፖሰተው post ላይ ደግሞ ገብታችሁ እየጻፋችሁ ያላችሁት comment ምንድነው? እናንተ ምን ነው የሚያማችሁ? ስለ ሄሚ ምን ነው የምታውቁት? ታውቃላችሁ? It's okay እናውቃለን። Screen ላይ ስትመጣ ስልካችን ላይ ነው የምናያት። ገባችሁ? ስለ ሄሚ የምታውቁት ነገር አለ? እንደዚህ ብላ ስለ ፖሰተች ስለ እሷ ይሁን ስለ ሌላ ሰውን ሳታውቁ ሄሚ ነች፣ ሄሚ ነች፣ ሄሚ ነች የምትሉት ምንድነው? አልገባኝም። ሄሚ ነች ነች ማለት አሁን እኔ እንጃ ከአንድ አመት በላይ ነው ከሚዲያ ላይ ከቆየች ሄሚ። ስለ ሄሚ አላወቃችሁም ማለት ነው አይደል? እስካሁን ምን አይነት ሰው እንደሆነች የምር በጣም ነው ያዘንኩት። ጌታም በጣም ነው የሚያሳዝነውና እና የምር ነው። አንዳንዴ እስቲ የምታወሩ ነገር ይወቁ። ቆም ብላችሁ አስቡበት። እንዴ ምን እያልኩ ነው? ምን እያደረኩ ነው በሉት። እንዴ የምር ነው። አንድ ሰው ያን ለአንድ ሰው ምንም ሳታውቁ አትፍረዱ። ለፍርድ አትቸኮሉ ደግሞ። እና ውዶቼ እንደዛ ነው የምላችሁ። እስቲ ተረጋጉ በቃ። እኔ እንጃ ለሰው ልጅ የማይሆን ስም አትስጡ። የምታውቁት ነገር የለም። እና እንደዛ ነው። እኔ አላቅም፣ የምር ነው። በጣም ነው የሚገርመኝ። በየቦታው ሁሉ ሄሚ ሄሚ ሄሚ፣ ምንድነው ችግራችሁ? ምን አርግ ነው የምትሉት? ምን እንድታደርጉ ነው የምትፈልጓት እሷ እና ለእናንተ? እና ቆም ብላችሁ ብታስበው ጥሩ ነው ብዬ አስባለሁኝ ውዶቼ፣ የምር ነው። እና ብሩኬ አሁን ላንተ የምነግርህ ነገር ቢኖር ሄሚ ለማሄድ ወይም ታውቃለህ እኮ ሄሚን ገባ አይደል? ስለ ሄሚ አውቃታለሁ እያልክ ብዙ ነገር ብዙ ብዙ ጊዜ ታወራለህ። ስለምታውቅም ነው እንደዚህ አይነት መንገድ የሄድከው ይመስለኛል እኔ ሳስበው። እና የምር ነው እና ማለት ነው ሄሚ እንደማትሄድ ይወቅና ሄሚ የትም አትሄድም። ገባ? አንተም ደግሞ ንዴት ውስጥ ሆነ ሂጂ በቃ ሂጂ፣ እኔ ለምን ጠራሽ ምናምን ምናምን አለ። እና ደግሞ እርግጠኛ ሆነክ ደግሞ ከቅዱስ ጋር ህይወት ጀምራለች ምናምን አትበል እንዴ። ምን ያክል እርግጠኛ ሆንክ ደግሞ? እምነትህ የት ሄደ? እሺ አምናታለሁ ያልከው አውቃታለሁ አላልክም? የት ሄደ ያ እምነት? እንዴት በዚህ ልክ እንዴት ማለት እንትን ልትል ትችላለህ? በዚህ ልክ እንዴት ቅዱስ ከሆነሽ በቃ ከዚህ በኋላ በቃኝ የምትለው እንዴ? ሄሚ አንተን እንደምን ያክል እንደምትወዳት ታውቅምና ነው። ደግሞ እርግጠኛ ሆነክ በቃ እንደዚህ ሆነሽ ከዚህ በኋላ በቃ እኔና እሷ ነገር አትበል። ገባ? ቅዱስ ጋር ሆነች እኔ እንጃ ለማስቀናት የሚሆን ይችላል ያመጣችው። ገባ አይደል? ይሄው ቅዱስን ብታፈቅር ኖሮ ሄሚ አንተን እንደዛ ታቅፋለች? በፍጹም አታቅፍም። ቅዱስ የእሷ ፍቅረኛ ቢሆን ኖሮ ሄሚ ብሩክን እንደዛ ታቅፋለች? ውዶች እስቲ ንገሩኝ። ማቀፍ ይቅርና በእጅ ሰላምታም አትልም። በዚያው አያችሁት፣ እንደ ፍቅረኛሞች ነው የሚታቅፉ፣ እሱም እንደ ፍቅረኛሞች ነው የሚያቅፏት። ያ ሌላ ወንድ አፈቅራ ነው። ሌላ ወንድ ጋር ስሜት ሌላ ወንድ ማቀፍ ብትፈልግ ኖሮ እንደዛ አትሆንም። ሄሚ ተረዳት እንጂ የምር ነው። እያውቀች ነው እንደዚህ ሆነች ያለችውና እና ውዶች እኔ እንደዛ ነው ተረዳሁትኝ። ሄሚ በፍጹም የትም አትሄድምና ሁሉም ሰዎች ያው ብዙ ሰዎች እዚህ ጋር በጣም እየተጨነቃችሁ ነው። እርግማን ለምንድነው የምትረግሟት? ማለት የምትረግሟት ሄሚን ቲክቶክ ላይም ሄሚ አሁን እንደዚህ እንደ ቻው ብለሽ ቪዲዮ ለቀሻል። የምትሄጂው መንገድ ምናምን ምንድነው ችግራችሁ እንዴ? የሚያስደስታት ነገር ካለ ታድርግ፣ አለቀ። እንዴ እኔ ያስደስተኛል እኔ ይሆናኛል ያለችው ነገር ካለ ታድርግ፣ ምንም ግድ የለም። እና የሆነ የማይሆን ነገር ባታደርጉ ጥሩ ነው። እና ሄሚና ብሩኬ ደግሞ መቼም እንደማይለያዩ ይወቁ። ገባችሁ ማለት ስንቴ ነው? እሺ ከዚህ በኋላ መጨረሻ ነው፣ ከዚህ በኋላ ይበቃናል፣ ከዚህ በኋላ አንገናኝም ያሉት አልተገናኙም። ተገናኙ ተገናኙ እያወሩ ነው። እና እንዴት ነው አሁን? የት ናችሁ? አላወቃችሁም? አሁንም ተለያይቷል እያላችሁ ነው። ብሩክና ቢላዩ አሁን አንድ ወር ሁለት ወር ሆነው እኮ ጭቅጭቁ ከጀመረ። ያኔ ነበር የሚለያዩት ብዙ ችግሮች የተፈጠሩ ጊዜ። አሁን ላይ ሁሉ ነገር ተስተካክሎ ሁሉ ነገር ትንሽ ላይ ሊያልቅ ትንጥዬ ነው የቀረው። ገባችሁ? እና ሄሚዬ አንቺም ቆም ብለሽ አስቢበት የኔ ውድ፣ የኔ ጀግና፣ የኔ ኩሩ ሴት። እና ማለት ነው ሚዲያ ላይ እየተፈጠረና ያሉ ነገሮች አትስሚ ምንም ማለት ነው። አንቺ እንደማትሰሚ አውቃለሁኝ፣ እንደማታይ አውቃለሁኝ። እና የምር ነው የምር የማይሆን ነገር እየተፈጠረ ነው ያለው አሁን ላይ። ትልቅ ትንሽን አያከብር፣ ትልቅ እንደ ትልቅነት የራሱን አያከብርም እንዴ? ዝም ብላችሁ ምንድነው ዝቅ የምትሉት? አልገባኝም። እንዳይደብራችሁም ስለ ሰው ማውራት ሰው እንደዚህ ሆኗል ማለት አይሰለቻችሁም? በጣም ነው የምሰለቸው በጣም። እና ውዶች እኔ አላቅም ጌታን ታውቃላችሁ ግን አንድ ሰው ትልቅ ቦታ ሲደርስ፣ ትልቅ ነገር እጁ ላይ ሲይዝ እንቀናለን ኢትዮጵያውያኖች። አያችሁት ግን ምን ያክል እንደምትቀኑት? በቃ እኔ እንጃ። አሁን ለምሳሌ እኔ ብሩክን ዛሬ ያልኩ ነገር ልክ ነው። የምሬ ነው። ዛሬ አነጋገሪክ በጣም ተመችቶኛል እኔም ማለት ነውና የምሬ ነው። ግን በዚያው እኔ ሊያንተ ጥላቻ ኖሮብኝ አይደለም አንዳንዴ የምናገረው፣ ገባ? እኔ እወዳችኋለሁ ሁለታችሁም፣ ገባ አይደል? የምሬን ነው። ሄሚና ብሩኬ እንዲለያዩም አልፈልግም። አንዳንዴ የምናገረው የሚያናድድ ነገሮች ሲፈጠር ነው። ገባችሁ? ጥላቻ ኖሮብኝ አይደለም። እና ብሩክ መኪና ገዛ፣ እሱ okay እንኳን ገዛ። ሰው እንደ የትላንትና ቦታ ቁጭ ብሎ ይጠብቃል እንዴ? ትላንትና ቦታ ቁጭ ብሎ እናንተ እንዲጠብቁ ነው የምትፈልጉት? ለምን ይቀየራል እኮ፣ ይለወጣል። አለቀ። ካልተ ማለት እዚህ ምድር ላይ የምንኖረው ለመለወጥ ነው ራሳችን፣ አለቀ። እግዚአብሔር የሰጠን እድሜዎች ላይ ራሳችን ፋዘና ብለን ማለፍ። ትላንትና እንዳስትን ደግሞ ትላንትና አልፈን መተን ደግሞ ዛሬ ትልቅ ቦታ ላይ ቁጭ ብለን እግዚአብሔርን ማመሰግን ነው እንጂ እንዴት ነው በቃ እንዴት ተቀየረ፣ እንዴት መኪና ገዛ፣ እንዴት እንደዚህ ሆነ ማለት የምር በጣም ተገቢ ነው ብዬ አላስብም። እኔ በበኩሌ እውነት በጣም ነው የሚያስጠላው። መኪናም ገዛ አያችሁት። ግን ኢትዮጵያ እንደዚህ አይነት ምቀኝነት ስላለ ነው። ግን አንድ ሰው ከአንድ ሰው ሲበልጥ በቃ አንዱ ይቀናል፣ ይቃጠላል። የኔ እንጃ ለሱ ጉድጓድ ይቆፍራል፣ ሳይተኛ ያድራል። እኔ እንጃ ጎጮ ማለት በሩን እያንኮካ በቃ እንደዛ ነው የሚያድሩት። አንድ ሰው ከአንድ ሰው ሲበልጥ ማለት ነውና እንደዛ ማድረግ አያስፈልግም። ጌታ የምር ነው። እስቲ አንዳንዴ እስቲ ለሰው ልጅ የሆነ ነገር ላይ እስቲ ተደሰቱ፣ ተደስታችሁ ይለፉ። አለቀ። አንዳንድ መጽሐፍ ቅዱስ ሲናገር ጎረቤት ላይ የተፈጠረ ደስታ ላይ ተደስተሽ ይለፊ፣ ቤትሽ ላይም ደስታ ይሆናል ይላል መጽሐፍ ሲናገር። እውነቴን ነው። እዚህ ጋር መጠቀስ ፈልጌ ነውና ታውቃላችሁ፣ አንድ ጎረቤት አንድ ጓደኛ ላይ ደስታ ከተፈጠረ በቃ ደስታ ከሆነ ያ ሰው ጋር ሄደሽ ከልቤ ደስተኛ ሆናችሁ እለፉ። እናንተም ደግሞ ነገ ያ ደስታ ይጠብቃችኋል። እናንተም ቤት እንደዚህ አይነት ነገር ይፈጠራል። ገባችሁ አይደል? እና ሰው ልጅ ስለተቀየረ ማንነት በቃ ሄሚ አሁን ላይ በራሷ መቆም፣ በራሷ መሰረት፣ በራሷ ሁሉ ነገር ማድረግ ትችላለች። ጀግና ነች አይደል? ለዚህ ነው እኮ የሚቀኑት። ገባችሁ አይደል? ለዚህ በቃ እንዴ እሷ አነጋገር ከሆነ ትችላለች፣ ሁሉ ነገር ስለምትችል ይቀኗታል። መቀናት አልነበረባችሁም። ሰው እኮ የትናንትና ቦታ ቁጭ ብሎ ማንም የሚጠብቀው ሰው የለም። ይቀየራል፣ አለቀ። ማይቀየር ሰው የለም አይደል እንዴ? እና ትላንትና ቦታ እኔን ጠብቅኝ ማለት ነው እንዴ? እኔ እዚህ ደርሼ እመጣለሁ። አንቺ እኮ ተለውጠሻል እንዴ? ሰርተሽ ማዳም አረብ ሀገር ሰርተሽ ሄደሽ ኢትዮጵያ ላይ so ስለዚህ እነሱም እኮ YouTube የሚሰሩት ለመለወጥ ነው፣ ራሱን ለመቀየር እንዴ። እና ስለዚህ ምን ነው የምትሉት? በቃ ምን ይሁን ነው የምትሉት? አልገባኝም። ምን እናርግ ነው የምትሉት? እንዴ የምር ነው እኮ እንዳትለወጡ በቃ እስቲ ድሮ ቦታ ላይም ቁጭ ብላችሁ ዛሬም ጠብቁ ማለት ነው። አሁን 2017 አለቀ፣ ሊያልቅ አሁን 2 ወር ነው የቀረው። አሁን 2018 ሊገባ ነው። ምንድነው? እሺ